ጤና ይስጥልን። በተረጋጋ ኢኮኖሚ ሳይጨነቁ የማያቋርጥ ትርፍ፣ ምንም አይነት የገቢ ግብር ሳይከፍሉ በአማካይ ከ10% በላይ ዓመታዊ የኢንቨስትመንት ትርፍ የሚያገኙበት፣ ለእርሶና ለቤተሰቦ ለ10 ዓመት የሚያገለግል የመኖሪያ ፈቃድ ወይም golden visa ባለቤት የሚሆኑበት ልዩ ዕድል ይዘን መጣን።
ሰላም፣ ዲቫ Luxury Property ዎች ነን።
የዚህ ሁሉ እድል ተጠቃሚ ለመሆን ዘመናዊና ቅንጡ በሆነችው በዱባይ በጀቶን ባማከለ ሁኔታ ማንኛውም አይነት የንብረት ማስተዳደር ልክ እንደ ቤት መግዛት፣ መሸጥ፣ መከራየት እንዲሁም ማከራየት ቢፈልጉ ከአፓርትመንት እስከ town house ኦች እንዲሁም ቅንጡ ቪላዎችን እኛ ጋር ያገኙ።
ላከፋፈሎ ሳይጨነቁ ከፈለጉ በአጭር ጊዜ አሊያም በረጅም ጊዜ እስከ 8 ዓመት ከወለድ ነፃ በሆነ የክፍያ አማራጭ ዱባይ ላይ የቤት ባለቤት የሚሆንበትን እድል አመቻችተናል።
ለተጨማሪ መረጃ ከታች ባለው ስልክ ቁጥር በመደወል ወይንም በተለያዩ የ social media page ኦቻችን ላይ ዲቫ Luxury Properties ብለው ያገኙናል።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። በርከት ያሉ ሀገርኛና ዓለም አቀፍ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁና ዜናዎችን በፍጥነት እንድትከታተሉ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አልፋለሁ። በዚህ ሰዓት የመረጃ ጊዜ ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ከፖሊስ የተሰማው ዜና በርካቶችን አስገርሟል። ይኸውም በከፍተኛ የሀብት ምዝበራ ሲፈለግ የነበረ አንድ ተጠርጣሪ ለረዥም ጊዜ በመሃል አዲስ አበባ ያውም ቦሌ ላይ ስጋ ቤት ከፍቶ መቆየቱንና ማስታወቂያ ጭምር ሲያስነግር እንደነበር ተገልጿል። ጉዳዩን አስመልክቶ መነጋገሪያ የሆነውን ይህንን የወንጀል ዜና የማስደምጣችሁ ይሆናል። በሌላ በኩል ክቡራን አድማጮች፣ በሊባኖስና በእስራኤል መካከል ያለው ፍጥጫ ቀጥሏል። ሄዝቦላም ምን ሲሆን ጥቃቱን እንደሚያቆም ወይም ከቀጣይ ጦርነት እንደሚታቀብ ቁርጥ ያለውን መግለጫ ሰጥቶ በምክትል መሪው በኩል ቁርጥ አቋሙን አሳውቋል ሄዝቦላ። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ደግሞ እንዲሁ ምሽቱን መግለጫ የሰጡ ሲሆን ሐማስን አጠፋለሁ የሚል እቅዳቸውንም አሁንም እንዳልተውትና በጦርነቱ ወደፊት እንደሚገፉ፣ በጋዛም ሆነ እንዲሁም ከሊባኖስ በኩል ሊቃጣ የሚችለው ማንኛውም ጦርነት ለመዋጋት እስራኤል በከፍተኛ ዝግጅት ላይ እንደምትገኝ ገልጸዋል። ሌሊቱንም እስራኤልና ሊባኖስ መካከል ከፍተኛ የተኩስ ልውውጥ መካሄዱን፣ የሄዝቦላ መሪ መገደላቸውን እንዲሁም በአንጻሩ ደግሞ 100 ሮኬቶችን እስራኤል ላይ ሄዝቦላ መተኮሱም ተሰምቷል። ጉዳዩን አስመልክቶ ሌሊቱንና ምሽቱን የተሰሙ መረጃዎችን በዝርዝር የማስደምጣችሁ ይሆናል። ይህንን ጉዳይ በተመለከተ እስከ ፍጻሜ ቆዩ። ሁለቱንም መረጃዎች በተከታታይ አድምጡ ግብዣ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ከፖሊስ የተሰማው ዜና በርካቶችን አነጋግሯል። በከፍተኛ የሙስና ወንጀል ተጠርጥሮ ሲፈለግ ተሰውሮ የነበረው ግለሰብ በመሃል አዲስ አበባ ያውም ቦሌ ላይ ስጋ ቤት ከፍቶ መያዙንና ማስታወቂያ ሲያስነግር እንደነበር ተነገረ። በከፍተኛ የሀብት ምዝበራ ሙስና ጋር በተያያዘ ከተጠረጠሩ 20 ግለሰቦች ውስጥ 14ቱ ክልሉን ለቀው መሰወራቸውን፣ ስድስቱ በቁጥጥር ስር ሲውሉ አንደኛው ተጠርጣሪ ግን በመሃል አዲስ አበባ በቦሌ ክፍለ ከተማ ውስጥ ስጋ ቤት ከፍቶ ማስታወቂያ እያስነገረ እንደነበር ተመልክቷል። ምዝበራው የተፈጸመውም በደቡብ ክልል ሲሆን የደቡብ ኢትዮጵያ ክልል የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር አቶ አማኑኤል አብደላ ስለ ሀብት ምዝበራው ወንጀሉ ለሪፖርተር ጋዜጣ በሰጡት ማብራሪያ በአጠቃላይ 35 ሚሊዮን ብር መመዝበሩን ጠቁመው ከዚህ ውስጥ ደግሞ የ20 ሚሊዮን ብር ቼክ ተፈርሞ ከባንክ ለማውጣት ሂደት ላይ መያዙንም ተናግረዋል። ስለ ድርጊቱ አፈጻጸም ሂደት ሲያብራሩም የሙስና ወንጀሉ የመጀመሪያ ክፍል የተፈጸመው ክልሉ ቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በሚል መጠሪያ የአስተዳደር ወሰን ተከትሎ በሚተዳደርበት ወቅት 12ኛው ክልል ሊመሰረት የመጨረሻ ሁኔታዎች እየተመቻቹ በነበረበት ጊዜ መሆኑን ተናግረዋል። ከወንጀሉ ጋር የተያያዘው ተቋምም የክልሉ የቴክኒክና ሙያ ትምህርት ስልጠና ቢሮ መሆኑን፣ ቢሮው በየወረዳውና ዞኑ ከሚያስገነባቸው ፕሮጀክቶች አንዱ በሆነው የቡልቂ ኢንዱስትሪያል ኮሌጅ ግንባታ እንደሆነ ተገልጿል። እንደ ምክትል ኮሚሽነሩ ገለጻ በዚህ ኮሌጅ ግንባታ ወቅትም የተፈጸመው ሙስና መጀመሪያ ባልተፈጸመ ስራ ክፍያ መስጠትና ከውል ውጪ ክፍያ መፈጸም ሲሆኑ፣ በሁለተኛነት ከተጠቀሰው ደግሞ የግንባታው ምዕራፍ አንድ ክፍል ያከናወነው ተቋራጭ አጠናቆታል ተብሎ ክፍያ መፈጸሙ ነው ብለዋል። ነገር ግን ግንባታው ሳይጠናቀቅ ወጪ የተደረገባቸው የግንባታ ክፍሎችም ለምዕራፍ 2 ግንባታ በተቀመጠው ተቋራጭ በድጋሚ የተሰራ በማስመሰል አጠቃላይ የተፈጸመ ከፍተኛ የሀብት ምዝበራ መሆኑን ገልጸዋል። አጠቃላይ የሀብት ምዝበራው 35 ሚሊዮን ብር የፈጀ ሲሆን ከዚህ ውስጥም 15 ሚሊዮን ብር ቀደም ሲል በተገለጹ መንገዶች ያላግባብ ጥቅም ላይ የዋለና የግለሰቦች ኪስ የገባ መሆኑን ግለሰቦቹም በሕግ ተጠይቀው ገንዘቡን የማስመለስ ስራዎችም በሂደት ላይ መሆኑን ገልጸዋል። አቶ አማኑኤል ስለ ጉዳዩ ጨምረው ለኮሚሽኑ ጉባኤ አባላት ባስረዱበት ወቅት በፊት ሰው የሚተቸን ባለሙያና ከታች ያለ ሰራተኛ ላይ ብቻ ነበረ የምታተኩሩት የሚል ነበር። ዘንድሮ እኛም እስቲ በአዲሱ ክልል አቅማችንን እናሳይ በሚል ህንፃው አጠገባችን ከነበረው የቴክኒክና ሙያ ትምህርት ስልጠና ቢሮ ነበር የጀመርነው በማለት ስለ ምርመራው ሂደት ሲናገሩ የተካሄደው ሙስና በማስረጃዎች ተመርምሮ ለህግ አካላት ተላልፎ የተሰጠና አሁን ጉዳያቸው በህግ ከተያዙ 20 ግለሰቦቹ ጋር የተያያዘ ነው ብለውታል። ቢሮው ኮሚሽኑ ያጋለጠውን የሙስና ወንጀል ተከትሎ ከኮሚሽኑ አጠገብ ከነበረበት ህንፃ ለቆ ወደ ሌላ ስፍራ ተከራይቶ መሄዱን የገለጹት ኃላፊው በዚያ ቦታ ጭምር ቀይረው ተከራይተው ሄደዋል። በርብረን ማስረጃዎችን ስለያዝን ሌላ ቦታ ወጥተው እስከ መከራየት ደርሰዋል ሲሉም ተናግረዋል። ይሁንና የክልሉ ኮሚሽን ተጠርጣሪዎችን በህግ ቁጥጥር ስር ከመዋል አንጻር የቅንጅትና የአፈጻጸም ተግዳሮቶች እንዳጋጠሙት ተነግሯል። አቶ አማኑኤል ከ20 ተጠርጣሪዎች ጋር የተያዙት 6 ሰዎች ብቻ ናቸው። አብዛኞቹም ሸሽተው አዲስ አበባ ገብተዋል። ምሳሌ እንኳን ብንወስድ አንደኛው ሰው አዲስ አበባ ከተማ ገብቶ ለረዥም ጊዜ ቦሌ ስጋ ቤት ከፍቶ በመገናኛ ብዙሃን ጭምር ስጋ ቤቱን ያስተዋውቅ እንደነበር አመልክቷል። ከዚህም ባሻገር የተጠርጣሪው መገኛ አድራሻ ከታወቀም በኋላ ከፖሊስ ጋር በነበረው እንቅስቃሴ ያጋጠሙ ችግሮችም ዘርፈ ብዙ መሆኑን ጠቅሰዋል። ተጠርጣሪውን ስናገኘው ፖሊስ የተባለው ቦታ ላይ ይመጣል። ከዚያ በኋላ ግን እርሱን ትተው አውቀው ሌላ ሰው እስከመያዝ ድረስ ነው የደረሱት። ስለዚህም ቅንጅት የለንም፣ ቅንጅት ያስፈልገናል ብለዋል። ሌባ በአንድ ክልል ብቻ አይሰርቅም፣ የትም ሄዶ ይሰርቃል ያሉት አቶ አማኑኤል ሁሉም የሀገሪቱ ጸረ ሙስና ኮሚሽን እርስ በርስ ከፌዴራልና ከአዲስ አበባ ከተማ ጋር መቀናጀት እንደሚያስፈልጋቸውም አብራርተዋል። 14 ተጠርጣሪዎች እየተፈለጉበት ያለው የህግ ጉዳይም በተመለከተ እስካሁን ድረስ ለአዲስ አበባ የስነ ምግባርና ጸረ ሙስና ኮሚሽን አለማቅረባቸውን ገልጸው አሁን ከአዲስ አበባ ጋር በቅንጅት ከሰራን ተጠርጣሪዎቹን ወዲያውኑ በህግ ጥላ ስር ለማዋል እንችላለን ሲሉ ተደምጠዋል። በሌላ ዜና በእስራኤልና ሄዝቦላ መካከል ያለው ፍጥጫ ማየሉን ተከትሎ ከዛሬ ነገ ሊባኖስና እስራኤል ወደ ለየለት ጦርነት ይገባሉ ተብሎ እየተነገረ ባለበት በአሁኑ ሰዓት በጋዛ የቀጠለው ጦርነት የሚቆም ከሆነ ብቻ ሄዝቦላም በእስራኤል ላይ ጥቃት መሰንዘሩን እንደሚያቆም በይፋ ሲያስታውቅ፣ እስራኤል ደግሞ የሄዝቦላን መሪ መግደሏ ተገልጿል። ይህንን ተከትሎ በእስራኤልና በሊባኖስ መካከል የተኩስ ልውውጥ መደረጉም ተመልክቷል። በእስራኤልና በሊባኖሱ ሄዝቦላ ወታደራዊ ቡድን መካከል ለወራት የዘለቀው ውጥረት ተባብሶ መቀጠሉ እየተገለጸ ባለበት በአሁኑ ሰዓት የእስራኤል ጦር በሄዝቦላ ላይ በሰነዘረው የትናንትና ድንገተኛ ጥቃት የሄዝቦላ ኮማንደር መገደላቸውን ተከትሎ ሄዝቦላ የአጸፋ እርምጃ ነው ያለውንና ከ100 በላይ ሮኬቶችን አከታትሎ ወደ እስራኤል መተኮሱን የተገለጸ ሲሆን ሄዝቦላ በተለይም ደግሞ ለእስራኤል አዋሳኝ በሆነው የደቡባዊ ሊባኖስ አካባቢ ከፍተኛ ወታደራዊ እንቅስቃሴ ሲያደርጉ የነበሩትና ሀጂ አብዱ ናስር በመባል የሚታወቁት የሄዝቦላ ኮማንደር መሐመድ ናሜ ናስር ከሌላ አንድ ተዋጊ ጋር መገደላቸውን በመግለጽ በአጸፋው በእስራኤል ላይ በከፈተው ከባድ ጥቃት በእስራኤል የተያዙ የሶሪያ የጎላን ከፍተኛ አካባቢዎች እንዲሁም የሰሜን እስራኤል አካባቢዎች ላይ ኢላማ ማድረጉን አጃንስ ፍራንስ ፕሬስን ጠቅሶ አልአህራም ኦንላይን ዘግቧል። የእስራኤል ጦር በበኩሉ በደቡባዊ ሊባኖስ አካባቢ በወሰደው እርምጃ የሄዝቦላም ቡድን አዚዝ የተባለ ከፍተኛ አዛዥ የነበሩት ኮማንደር መሐመድ ናሜህ ናስርን አስወግጃለሁ ማለቱ የሚታወቅ ሲሆን፣ ቡድኑ በተለይም በደቡብ ምዕራብ ሊባኖስ በመሆን በእስራኤል የድንበር አካባቢዎች ላይ ከባድ ጥቃት ሲፈጽም የቆየ ነው በማለት ገልጸውታል። ይህ በዚህ እንዳለ እስራኤል ሊባኖስን ልታደራድረው ነው፣ አስገድዳ ወደ ድርድር ልታመጣው ነው የሚሉ የተለያዩ መረጃዎች መናፈሳቸውን ተከትሎ የጋዛው ጦርነት የሚቆም ከሆነ ብቻ ሄዝቦላ በእስራኤል ላይ ጥቃት መሰንዘሩን እንደሚያቆም ቁርጡን አሳውቋል። የሄዝቦላ ቡድን ምክትል መሪ የሆኑት ሼክ ናይም ካሲም በግጭቱ የተሳተፍነው ለሐማስና ለፊልስጤማውያን ወንድሞቻችን ያለንን አጋርነት ለማሳየት ነው። ታዲያ እስራኤል እንደምትለው ምን ተገኝቶ ነው እኛ ጦርነቱን የምናቆመው ብለዋል። እስራኤል ውጊያውን በጋዛ የምታቆምና ንጹሃን ላይ ፍጅት የምታቆም ከሆነ ያን ጊዜ እኛም በእስራኤል ላይ የምንወስደውን እርምጃ እናቆማለን። ያል ባልሆነበት ሁኔታ ግን ፈጽሞ ግጭታችንን የምናቆም አይሆንም። አሁንም ያለንን አቅም ተጠቅመን እስራኤል ላይ ጥቃት ማድረሳችንን እንቀጥላለን። ወደ ሙሉ ወረራም የምትገባ ከሆነ ለማንኛውም አይነት ጉዳይ ተዘጋጅተናል ሲሉ ተናግረዋል። ከአሶሺየትድ ፕሬስ ጋር ለ40 ደቂቃ ያክል ቃለ ምልልስ ያደረጉት የሐማስ ምክትል መሪ እስራኤል በጋዛ የምታካሄደው ፍትሃዊ ያልሆነ ጦርነትን የምትቀጥል ከሆነ በሊባኖስና እስራኤል ድንበር ምን ሊፈጠር እንደሚችል ማንም ሊገምት አይችልም ሲሉ ዝተዋል። ባሳለፍነው ወርም በተለይም የእስራኤል መከላከያ ኃይል በሊባኖስ ሙሉ ጥቃት ለመሰንዘር የሚያስችል ስትራቴጂ አዘጋጅቶ ማጠናቀቁን ማስታወቁም አይዘነጋም። ይህንን አስመልክቶ ምላሽ የሰጡት የሄዝቦላ ምክትል መሪ ሼክ ካሲም እስራኤል በሄዝቦላ ላይ ሙሉ ጦርነት የማወጅ አቅም የላትም ብለዋል። የተገደበ ጦርነት አደርጋለሁ በሚል በሊባኖስ ድንበር ውስጥ ገብታ የምትንቀሳቀስ ከሆነ ደግሞ ጦርነቱን ወደ ግዛቷ እንደምትወስደው ልታረጋግጥ ይገባል ብለዋል። እስራኤል ሙሉ ጦርነት የምታውጅ ከሆነ በጦርነቱ እነማን ሊሳተፉ እንደሚችሉ ጭምር መቆጣጠር አትችልም። ሄዝቦላ እንደሚባለው አንድ ወታደራዊ ቡድን ብቻ አይደለም፣ የብዙ ኃይሎች ስብስብ፣ የበርካታ መሳሪያዎችም ጥርቅም ነው ብለውታል። የሄዝቦላ አጋር ናቸው የሚባሉት በመካከለኛው ምስራቅ የሚንቀሳቀሰው አክሲስ የተሰኘው ታጣቂ ቡድን እንዲሁም በኢራቅ፣ በሶሪያና በየመን ያሉ በርካታ ተዋጊዎችን ጨምሮ ኢራንንም ያሳተፈው በዚህ ጦርነት ሙሉ በሙሉ እንደሚገቡበትና ኃይላቸው ብርቱ እንደሆነ እስራኤል ማመዛዘን እንዳለባት ገልጸዋል። እስራኤል በጋዛ ጦርነት ካወጀች አንስቶ ላለፉት 9 ወራት ከእስራኤል ጋር በተካረረ ሁኔታ ውስጥ የገቡት የሄዝቦላ ቡድን ለሐማስ ያለውን ድጋፍ ለማሳየት በእስራኤል ላይ የተለያዩ የሮኬትና የድሮን ጥቃቶችን ሰንዝሯል። ሁለቱ አካላት የሚገኙበትን ሁኔታ ወደ ለየለት ጦርነት ተቀይሮ ቀጠናዊ ግጭት እንዳያስከትል ዓለም አቀፉ ማህበረሰብ ከባድ ስጋት እያየለ በመጣበትና የተለያዩ ሀገራትም ዜጎቻቸውን ከሊባኖስ በገፍ እያስወጡ ባሉበት በአሁኑ ሰዓትም ውጥረቱ እንደቀጠለና ሳይረግብ ቀጥሏል። ሆኖም ግን ሁለቱም አካላት እርስ በርስ የሚሰጧቸው መግለጫዎችና ወታደራዊ ዝግጅቶች የጦርነቱን አይቀሬነት የሚያሳብቁ ናቸው ያሉ ተንታኞች ጦርነቱ ከተቀሰቀሰ ምን ሊፈጠር እንደሚችል መተንበይ እንኳን ከባድ ነው ብለውታል። በእስራኤልና በሄዝቦላ መካከል ዝቅተኛ ነው የሚባለውና አልፎ አልፎ እየተደረገ ባለው የተኩስ ልውውጥም በሁለቱም ወገን በድንበር ላይ የሚኖሩ በአስር ሺዎች የሚቆጠሩ ንጹሃን ዜጎች ተፈናቅለዋል። ሐማስ በጋዛ ያለው ጦርነትን እንዲቆም ስምምነት ላይ እንዲደረስ ፍላጎት ያለው ሲሆን ለዚህም ደግሞ ዓለም አቀፉ ማህበረሰብ በእስራኤል ላይ ጫና እንዲያሳድር መጠየቁ ይታወቃል። በእስራኤልና ሊባኖስ ድንበር አካባቢዎች በቀጠለው ጥቃትና ውጥረት ሄዝቦላ ሌሎች ተከታታይ ጥቃቶችን እንደሚፈጽምም ዝቷል። በሊባኖስና እስራኤል ድንበር በእስራኤልና ሄዝቦላ ሲፈጸሙ በቆዩ ጥቃቶችም በትንሹ 495 ሰዎች መሞታቸውንና አብዛኞቹ ተዋጊዎችም መሆናቸውን ሲገለጽ 95 የሚሆኑ ሲቪሎችም መገደላቸውን ዘገባው አመልክቷል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጦር አመራራቸው የተኩስ አቁም ያስፈልገናል በሚል ከዚህ ቀደም የሰጡትን መግለጫ ያስተባበሉ ሲሆን በጦርነቱ የእስራኤል ግብ አሁንም ሐማስን ሙሉ በሙሉ ማጥፋት እንደሆነ ላረጋግጥላችሁ እወዳለሁ በማለት ምሽቱን በሰጡት መግለጫቸው ጠቅሰው ጦርነቱ ረጅም ሊሆን ይችላል ሲሉ እስራኤል ግን ለመሸነፍ እድል አትሰጥም፣ አትሸነፍም ማለታቸውን የዘገበው ፈርስት በበኩሉም ኔታንያሁ ከዚህ ቀደም የሀገሪቱ ጦር አመራሮች በሐማስ የተያዙ ሰዎችን ለማስለቀቅ የተኩስ አቁም እንደሚያስፈልግ መግለጻቸውን በመቃወም ለኒውዮርክ ታይምስ በሰጡት መግለጫ እስራኤል በጦርነቱ ያስቀመጠችውን ግብ ባታሳካም የተኩስ አቁም ለማድረግና ውጊያውንም ለማቆም እስራኤል በሚስጥር ተዘጋጅታለች በሚል አስተያየት ለኒውዮርክ ታይምስ ስማቸውን ያልተገለጹ የእስራኤል ባለስልጣናት መግለጻቸውን ተከትሎ ኔታንያሁ በሰጡት መግለጫ ለኒውዮርክ ታይምስ ጋዜጣ ማን የትኛው የእስራኤል አስተዳደር መግለጫ እንደሰጠ አላውቅም፣ በጋዜጣም ላይ የሰፈረው ስማቸው ያልተጠቀሱ የእስራኤል ባለስልጣናት በሚል ነው። እኔ ግን የማረጋግጥላችሁ ሐማስን አሁንም እናጠፋለን፣ ሐማስ እስኪጠፋ ድረስ ጦርነቱን እንቀጥላለን ብለዋል። ነገር ግን ከዚህ ቀደም የእስራኤል ጦር ቃል አቀባይ ሲናገሩ ሐማስን ማጥፋት ፈጽሞ እንደማይቻልና ሐማስ አስተሳሰብ ጭምር መሆኑን ፈጽሞ ሊጠፋም እንደማይችል መናገራቸውን ይታወቃል። ይሁን እንጂ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ አሁንም ሐማስ ይጠፋል በሚለው እቅዳቸው ወደፊት መቀጠላቸው የተገለጸ ሲሆን በተለይም ደግሞ ሐማስን ማጥፋትና በቡድኑ የታገቱ ዜጎችን የማስመለስ የእስራኤል ግብ ነው በማለት ገልጸው ይህንን ሳታሳካም እስራኤል ጦርነቱን ከሐማስ ጋር አታቆምም ብለዋል። ለሚቃጣባት ሌላም ጥቃት ዝግጁ ናት ሲሉ ከሄዝቦላ በኩል ያለውን ውጥረት የተመለከተም አጠር ያለ ንግግር አድርገዋል። በእስራኤል ወታደራዊ አመራር የሆኑት ሄርቪ ሄሌቪ በበኩላቸው እስራኤል ከ900 በላይ የሚሆኑ የሐማስ ታጣቂዎችን በደቡባዊ የጋዛ ራፋ አካባቢ መግደሏን ገልጸው በዚህም የእስራኤል ጦር አሁንም በካን ዩኒስና ራፋ የሚገኙ ፊልስጤማውያን አካባቢውን ለቀው እንዲወጡ በማሳሰብ ላይ እንደሚገኝ የገለጸ ሲሆን የጦሩ ማስጠንቀቂያን ተከትሎ በሺዎች የሚቆጠሩ ንጹሃን ፊልስጤማውያንም ከእስራኤል የዘፈቀደ ጥቃት ለመሸሽ አካባቢያቸውን ለቀው መውጣታቸውም ተዘግቧል። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።